Haile Selassie, Haile Africa, yeah. Oh, Africa, yeah, mama. Africa, yeah.
ወታደራዊ መሪዎችና የሳሂሊ ኮንፌዴሬሽን ክፍል 1፣ ካፒቴን ኢብራሂም ትራኦሬና የሳሄሊ ኮንፌዴሬሽን። የሳሄሊ ክልል በአፍሪካ ውስጥ ያለ ባዮጂኦግራፊካዊ ክልል ነው። ይበልጥ እርጥበታማ በሆነ የሱዳን ሳቫናዎች ወደ ደቡብና ደረቅ በሆነው ሰሐራ መካከል ያለ የመሸጋገሪያ ዞንም ነው። ሳሄሊ ሞቃታማ ክፍል ደረቃማ የአየር ጠባይ ያለው ሲሆን በሰሜን አፍሪካ ደቡባዊ ጫፍ ላይ ባሉ የኬክሮስ መስመሮች ላይ በአትላንቲክ ውቅያኖስና በቀይ ባህር መካከል ይገኛል። ምንም እንኳ በጂኦግራፊካዊ አቀማመጡ በሐሩር ክልል ውስጥ ቢገኝም ሳሄሊ ሞቃታማ የአየር ንብረት የለውም። የሳህልን ቀጠና በስፋት ስንመለከት በአፍሪካ ውስጥ የሳህል ክልል በ10 ሀገሮች ውስጥ 300 ሚሊዮን ሰዎች ይኖርበታል። ይኸውም ከአትላንቲክ ውቅያኖስ እስከ ቀይ ባህር ድረስ የተዘረጋ በሺህ የሚቆጠሩ ኪሎ ሜትሮችን የሳቫናና ከፊል ደረቅ ሜዳዎችን ያካልላል። እንደ ማሊ፣ ኒጀር፣ ቻድና ሱዳን ያሉ በርካታ ቀጠናው ሀገራት ግጭቶች እያጋጠማቸው ነው። በየዓመቱ በአማካኝ 4.9 ሚሊዮን ሰዎች ከጥቃት ለማምለጥ ቤታቸውን ጥለው ይሰደዳሉ። ባለፉት 3 ዓመታት ይህ አሃዝ በ3 እጥፍ አድጓል ይላል መረጃዎች። በሳህል ሀገሮች 24 ሚሊዮን ሰዎች ሰብአዊ እርዳታ ያስፈልጋቸዋል የሚልም አለ። ጠበብ ወዳለው የሳህል ቀጠና ስንመለከት ወደ 100 ሚሊዮን የሚጠጉ ሕዝብ ያላቸው አምስት ሀገራት ማለትም ቡርኪና ፋሶ፣ ሞሪታንያ፣ ማሊ፣ ኒጀር እና ቻድ የቡድን አምስት ሳህል አባላት ወይም ሳሄሊ አምስት በመባል ይታወቃሉ። እነዚህ ሀገራት በርካታ ፈተናዎች ያጋጥሟቸዋል። ከችግሮቻቸው መካከል የሽብርተኝነት ስጋትና የተደራጁ ወንጀሎች እየጨመረ መሄድ፣ የአየር ንብረት ለውጥ፣ የህዝብ ቁጥር መጨመር ወዘተ ዋናዎቹ ናቸው። የሳሄል ክልል ዘላቂ ሰላም ለማምጣት የአየር ንብረት ለውጥን ለመከላከል እርምጃ መወሰድ አስፈላጊ ነው ሲሉ የተባበሩት መንግስታት የኢኮኖሚና ማህበራዊ ምክር ቤት እና የተባበሩት መንግስታት የሰላም ግንባታ ኮሚሽን በጋራ ስብሰባ ላይ መግለጫ አውጥተዋል። በተጨማሪም ዓለማችን ለእነዚህ ሰዎች ሰላም እንዲሰፍን እና ወደ ዘላቂ ልማት ጎዳና እንዲጓዙ መርዳት ነው ሲሉ ተቀዳሚ ምክትል ዋና ጸሐፊ አሚና መሐመድ ተናግረዋል። ይህን ለማድረግ የግጭትና የቀውስ መንስኤዎችን ማለትም መድሎን፣ የሰብአዊ መብት ጥሰትን፣ ደካማ መንግስታትና የአየር ንብረት ለውጥ ተጽዕኖዎችን መፍታት አለብን ሲሉም አክለዋል። በተለይም በ2012 ጀምሮ የሳሄል ክልል ሀገራት የታጠቁ ቡድኖች መፈጠርና በአካባቢው መስፋፋት ምክንያቱ ውስብስብ የጸጥታ ችግር አጋጥሟቸዋል። ይህ ቀውስ ከሰሜን ማሊ የመነጨ ሲሆን የሀገሪቱን ማዕከላዊ ክልሎች አቋርጦ ወደ ሰሜንና ምዕራብ፣ ቀስ በቀስ ወደ ቡርኪና ፋሶና ኒጀር በመስፋፋት የሌሎች ጎረቤት ሀገራት መረጋጋት አደጋ ላይ ጥሏል። የመንግስት ኃይሎች ታጣቂ ቡድኖች ለሚሰነዝሩባቸው ጥቃቶች ምላሽ ለመስጠት የኃይል እርምጃ እየወሰዱ ሲሆን ዓለም አቀፍ ጣልቃ ገብነት እየጨመረ በመምጣቱ በፈረንሳይ መራሹ የጸረ ሽብር ዘመቻ ኦፕሬሽን የቀጠናው ችግር ከመሻሻል ይልቅ ከድጡ ወደ ማጡ ተላልፏል። በሦስቱ የቀጠናው ሀገሮች ማለትም ማሊ፣ ኒጀርና ቡርኪና ፋሶ ላይ በመፈንቅለ መንግስት ወታደራዊ ኃይሎች ስልጣን ይዘዋል። አንደኛው ሌላውን አጋር ለመሆንና የጋራ ጠላቶቻቸውን በጋራ ለመከላከል ጥምረት ፈጥረዋል። ይህ ጥምረት አንድ ዓለም አቀፍ አጀንዳ መሆን የቻለ ትኩሳት አስከትሏል። ይህ የሦስቱ ሀገራት ጥምረት የሳሄል ኮንፌዴሬሽን በመባል ይታወቃል። በምዕራብ አፍሪካ የሚገኘው የሳሄል ኮንፌዴሬሽን አጠቃላይ መዋቅሩን ዘርግቷል። ኢኮኖሚያዊና ማህበራዊ ልማቱን የሚደግፍ የፋይናንስ ስርዓት ያቋቁማል የሚል መግለጫም አውጥቷል። ከእነዚህ መሳሪያዎች መካከልም የኢንቨስትመንት ባንክና ለሳሄል መረጋጋት ፈንድ የሚሉ ይገኙበታል።
ኮንፌዴሬሽኑ የሰዎችንና የሸቀጦችን ነፃ እንቅስቃሴ የሚፈቅድ ሆኖ ሉዓላዊነትን በሚያከብር አጋርነት ላይ የተመሰረተ ኢኮኖሚያዊና ማህበራዊ ፖሊሲ ነው ይላል። የኮንፌዴሬሽኑ አመራር ተዘዋዋሪ ናቸው። እያንዳንዱ ርዕሰ መስተዳደር ለአንድ ዓመት ያገለግላል። በዚህ ዓመትም የማሊው ኮሎኔል አስሚን ጎይታ የፕሬዝዳንትነትን ቦታ ይዘዋል። የፓን አፍሪካኒዝም መስራች አባቶች ያነሱትን አንድነት መንፈስ ለማደስ ተዘጋጅተናል፣ በታሪካችንም እንኮራለን የሚል መግለጫም አውጥተዋል። ኮንፌዴሬሽኑ ሁለት ዋና ዓላማዎች አሉት ይላሉ። በመጀመሪያው ሽብርተኝነትን ለመዋጋት ከአልቃይዳና ከአይኤስኤስ ጋር ግንኙነት ያላቸውን ቡድኖች በተለይም በሶስቱ ሀገር ድንበሮች አካባቢ ለዓመታት የፈጀውን ጥቃት በመጋፈጥ ኮንፌዴሬሽኑ የጋራ የመከላከያ ሰራዊት ይፈጥራል። ይህ ኃይል በተጨማሪም ስጋት ከሚፈጥሩ የውጭ ሀገራት ወይም ድርጅቶች ይከላከላል። ክልሎቻችንን ለማጥቃት በሚደፍሩ ማንኛውም ሰው ላይ የማያቋርጥ ጦርነት እናደርጋለን ሲል ካፒቴን ትራኦሬ አስጠንቅቋል። አዲሱ መዋቅር በዲፕሎማሲያዊ መንገድ በዓለም አቀፍ መድረክ እንደ አንድ ድምፅ ይናገራል ሲልም ይጨምራል። እውነትም ዲፕሎማሲው ግንኙነታቸውን ከምዕራብ ወደ ሩሲያ አዙረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከአንድ ዓመት በፊት ከአህጉሪቱ ጋር ያላቸውን አዲስ ጥምረት ለማክበር በሞስኮ የተወሰኑ የአፍሪካ ክፍሎችን አስተናግደዋል። የክብር እንግዳቸውም ካፒቴን ትራኦሬ ነበር። ከሩሲያ መሪ ጋር የረጅምና ጠንካራ የሆነ የእጅ መጨባበጥ በዓለም አስደምሟል። ለዚህ ሁሉ ችግር መነሻ ምክንያት ፈረንሳይ የእጅ አዙር ቅኝ ግዛት ነው የሚሉ ብዙ ናቸው። ታሪክን ወደ ኋላ ተመልሰን እንመልከት። ከ1880ዎቹ ጀምሮ የአፍሪካ ቅርምት ውስጥ ተብሎ በሚታወቀው የአውሮፓ ሀገሮች ስትራቴጂ አፍሪካን ለመያዝ ተሯርጠዋል። ብሪታንያና ፈረንሳይ አብዛኛውን አፍሪካ ተቆጣጠሩ። በአሁኑ ሰዓት በአፍሪካ ውስጥ 29 ፈረንሳይኛ ተናጋሪ ሀገሮች አሉ። ከእነዚህ ሀገሮች ውስጥ 21ዱ የፍራንኮፎን ሀገሮች በመባል ይታወቃሉ። ፍራንኮፎን ሀገሮች ፈረንሳይኛን እንደ ኦፊሻላዊ ቋንቋ የሚጠቀሙ ወይም እንደ ሌሎች ኦፊሴላዊ ቋንቋዎች የሚጠቀሙ ሀገሮች ናቸው ማለት ነው። ከ29ኙ ስምንቱ ሞሪታንያ፣ ሴኔጋል፣ ማሊ፣ ፍራንስ፣ ጊኒ፣ አይቮሪ ኮስት፣ ቡርኪና ፋሶ፣ ቤኒንና ኒጀር እንዲሁም ቶጎ በምዕራብ አፍሪካ የሚገኙ ሀገሮች ናቸው። የፈረንሳይ ጉዳይ እንዲሁ በቀላሉ የሚነሳ አይደለም። ምክንያቱም ፈረንሳይ ዛሬም ቅኝ ግዛት አድርጋቸው በነበሩት ሀገሮች ላይ ሸንኮፎ አልተነቀለም። የእጅ አዙርን ቅኝ ግዛት አስፍናለች የሚል ተቃውሞ ይነሳባታል። እንዲያውም አንዳንዶቹ በይፋ በፈረንሳይ ሕገ መንግስት የባህር ማዶ መመሪያዎች፣ ክልሎችና የግዛት ማህበረሰቦች ታስተዳድራለች የሚል ሐሜትም ይነሳባታል። በመሆኑም በምዕራብ አፍሪካ የፈረንሳይ ቅኝ ግዛት በነበሩ ሀገሮች ውስጥ ተደጋጋሚ መፈንቅለ መንግስት ይካሄዳል። በዚህ ወቅትም እንኳ ሶስት አጎራባች ሀገሮች መፈንቅለ መንግስት አድርገው በወታደራዊ እዝ ውስጥ ይተዳደራሉ። ይባስ ብሎ ሶስቱ ሀገሮች ማለትም በማሊ፣ ቡርኪና ፋሶና ኒጀር የሚገኙ ወታደራዊ መሪዎች በኒጀር ዋና ከተማ ኒያሚ ውስጥ በመገኘት የመጀመሪያውን የጋራ ስብሰባቸውን አካሂደው የሶስትዮሽ የሳህል ግዛቶች ኮንፌዴሬሽን አስታውቀዋል። የሶስቱም ሀገር መሪዎች በወታደራዊ መፈንቅለ መንግስት ስልጣን ከያዙ በኋላ ለመጀመሪያ ጊዜ ባደረጉት ስብሰባ ኮንፌዴሬሽን በማቋቋም ይህ ከፍተኛ ደረጃ ለጋራ ቦታችን የወደፊት ወሳኝ እርምጃ ነው ይላሉ። በጋራ የእውነተኛ ነጻነታችን መሰረት እናጠናክራለን፣ የእውነተኛ ሰላም ዋስትናና ዘላቂ ልማት የሳህል ግዛት ህብረት ኮንፌዴሬሽን ፈጥረናል በሚል የቡርኪና ፋሶ መሪ ካፒቴን ኢብራሂም ትራኦሬ ጽፏል። አንዳንድ ተንታኞች የመሪዎቹ ጉባኤ ከምዕራብ አፍሪካ የኢኮኖሚ ማህበረሰብ ወይም ኢኳስ መውጣታቸውን ጭምር ያመላክታል ሲሉ ገልጸዋል። አሁን ላይ ሶስቱ የሳህል ብሔሮች ከኢኳስ ጋር ያላቸው የሻከረ ግንኙነት ተባብሷል። ጀነራል አብዱራህማን ቲያኒ ባለፈው ሐምሌ ወር በኒጀር በተካሄደ መፈንቅለ መንግስት ስልጣን በመያዛቸው ህብረቱ በኒጀር ላይ ማዕቀብ ጥሏል። ይህም የሶስቱን መፈንቅለ መንግስት አድራጊ መሪዎች አበሳጭቷል። የሳሄል ግዛቶች ህብረት እጅግ በጣም ብዙ የተፈጥሮ አቅም ያለው ነው። ይህም በአግባቡ ጥቅም ላይ ከዋለ ከኒጀር፣ ማሊና ቡርኪና ፋሶ ህዝቦች የተሻለ የወደፊት ተስፋ አላቸው ሲል ወጣቱ መሪ ካፒቴን ኢብራሂም ትራኦሬ ተናግሯል። ነገር ግን በድምሩ 72 ሚሊዮን ሕዝብ ያላቸው ሶስቱ ሀገሮች በታጣቂ ቡድኖች በተፈጠረው አለመረጋጋት ተጎድተዋል። በዚህ ምክንያትም ሶስቱ ሀገሮች በጸጥታ ጉዳዮች ላይ ተባብረው የበለጠ ኢኮኖሚያዊ ትስስር እንፈጥራለን ሲሉም አስታውቀዋል። ሌሎች ደግሞ ማሊ፣ ቡርኪና ፋሶና ኒጀር የመሰረቱት ጸረ ምዕራባዊ ጸረ ኢኳስ ኮንፌዴሬሽን በአፍሪካ ታሪክ ውስጥ አዲስ ምዕራፍ ለመጻፍ ያለመ ንዑስ ክልል ድርጅት ነው ይላሉ። ሀገሮቻቸውን አሁን በአንድ አስተዳደራዊና ፖለቲካዊ መዋቅር ከፈረንሳይና ከዩናይትድ ስቴትስ እንዲሁም ከአውሮፓ ሕብረት ከተወረሰ ኢምፔሪያሊስት ስርዓት የሚወጣ የጋራ የወደፊት ሁኔታ ፈጥረናል ባዮች ናቸው። በኒጀሩ መሪ ጀነራል አብድራሂም ቲያኒ የተገለጸው ይህ ኮንፌዴሬሽን ከውጭ ኃይሎች ቁጥጥር የጸዳ ሉዓላዊ የህዝቦች ማህበረሰብ በመገንባት ከማንኛውም የውሸት ክልል ቡድን አማራጭ ነው ሲል፣ እንዲሁም 15 አባላት ያሉት የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኳስ ለኢምፔሪያሊስቶች ተገዥ ነው በሚል አብራርቷል። የቡርኪና ፋሶ መሪ ካፒቴን ኢብራሂም ትራኦሬ በአፍሪካ መንግስት መሪነት የሚሽከረከሩትን የኢኳስ መሪዎች ከምዕራባውያን ጌቶቻቸው ጋር በሰንሰለት የተሳሰሩ የሳሎን ባሪያዎች ናቸው ሲል ገልጿቸዋል። ከጌቶቻቸው ጋር የተሳሰሩበትን ሰንሰለት ለመበጠስ መጥተናል ሲልም ያክላል። በኒያሚ ለማዳመጥ ከተሰበሰቡት ሰዎች ከፍተኛ ተቀባይነትና ውዳሴ አግኝቷል። በእሱ አመለካከት ኮንፌዴሬሽኑ በቀጠለ በአፍሪካ በኢምፔሪያሊስቶች የደረሰብንን መከራ ይመሰክራል፣ በጋራ የእውነተኛ ነጻነታችን መሰረት እናጠናክራለን ሲልም በማኅበራዊ ድረገጹ ጽፏል።